ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ባለፈው ክፍል አንድ የአልጋ ልብስ የምንሰራበት የአበባ አይነት በዳንቴል ይዤላችሁ መጥቼ ነበረና ዛሬ ደግሞ ክፍል ሁለቱን አብረን የምንሰራው ይሆናል። እዚህ ድረስ ደርሰን ነበር ያቆምነው እና አሁን ዛሬ ከቆምንበት እንቀጥላለን ማለት ነው። አሁን ወደ ስራችን እንገባለን። እንደምትወዱትም ተስፋ አደርጋለሁኝ። አብራችሁኝ ቆዩ። እሺ፣ አሁን ካቆምንበት እንቀጥላለን። እዚህ አካባቢ እንዲሁ ይሄ 50 ነበር የሰራ ነው። ታስታውሱ እንደሆን 50 ሰንሰል ላይ ነው የተሰራው። ሁለት መስመር ነው ይሄኛው። አሁን የምንጀምረው እዚህ አካባቢ እንዲሁ በግምት ነው የምሰራው። እንደዚህ ጠጋ አድርገን ወደ ላይ አንድ እንሰራለን። ወደዚህ አበባውን ደግሞ በዚህ በኩል እንደዚህ አንድ እንሰራለን ማለት ነው። እንደዚህ ሸምቀቆ ቋጥሬ ያለሁኝ የገመትኩበት አካባቢ አመጣና እንደዚህ ኪሮሹን አስገባዋለሁ። በቀጭኑ በኩል ክሬ ወፍራም ስለሆነ በቀጭኑ በኩል እሺ አይለኝም። እንደዚህ ካስገባሁት በኋላ 12 ሰንሰል እሰራለሁኝ። 1 2 3 4 5 6 7 8 9 10 11 12። ከዛ 12 ሰንሰል ከሰራን በኋላ double crochet እንሰራለን። አንደኛውን ትተን ሁለተኛው ላይ double crochet እንሰራለን። አንድ፣ አሁንም አንድ double crochet። ከዛ ኪሮሻችን ላይ እንደዚህ ሁለት ጊዜ እንይዝና double crochet ኡ ሶስት ጊዜ እንስበዋለን። 1 2 3። አሁንም እንደዚህ ሁለት ጊዜ ኪሮሻችን ላይ ይዘን ሶስት ጊዜ እንስበዋለን። 1 2 3። 1 2 3። እስከዚህ ድረስ ሶስት ሶስት ጊዜ እየሳብን ኪሮሻችን ላይ እንደዚህ ሁለት ጊዜ ይዘን ከዛ ሶስት ጊዜ እንስበዋለን ማለት ነው። እስከዚህ ድረስ እሰራዋለሁ። ይሄው እንደዚህ እስከ ጫፍ ድረስ 12 ከሰራን በኋላ እንደዚህ እንደ ቅጠል አይነት ቅርጽ ይሰጠናል። ከዛ በኋላ እዚህ ጋር እንቆጥረዋለን። ይህንን የምናስገባበት 1 2 3፣ ሶስተኛው ላይ ያጥርብናል። አራተኛው ላይ እናስገባዋለን። ይሄው እንደዚህ ስንለካው እራሱ ይመጣልናል ማለት ነው። ከዛ እንደዚህ ካረግነው በኋላ እንዲህ እናዞረዋለን። እናዞረውና እስከዚህ single crochet እንሰራለን። እንደዚህ እስከ አንደኛው ጫፍ ድረስ single crochet ከሰራን በኋላ የምንዞርበት ይሄ የመጀመሪያው ቦታ ላይ አንድ single crochet ሰርቼ ያለሁኝ። ከዛ አንድ ሰንሰል ሰራና መልሼ አንድ single crochet የሰራሁበት ውስጥ እንደገና አንድ እጨምራለሁኝ። እንደዚህ ከሰራው በኋላ አሁንም እስከዚህ single crochet ነው የምሰራው። እስከዚህኛው ጫፍ ከሰራነው በኋላ እንቆርጠዋለን ክሩ። አንድ ሰንሰል እንሰራና ክሩን እንደዚህ እንቆርጠውና ይሄንን እንዲህ በውስጥ ለውስጥ እንሰራዋለን። አሁንም ሸምቀቆ ሰራና አንድ እንጨምራለን። እንደዚህ ያለ የቱጋ ነው አሁን የምናረገው? በዚህ በኩል ሰርተናል። አሁን ደግሞ በዚህ በኩል ነው የምንሰራው። እንደዚህ ብንቆጥረውም ችግር የለውም። እንደዚህ በዚህ ያለ ያህል ርቀት ውስጥ እናረገዋለን። አሁንም 12 ሰንሰል እንሰራለን። 2 3 4 5 6 7 8 9 10 11 12። ከዛ double crochet እንሰራለን። እንደዚህ ሁለት double crochet ከሰራን በኋላ ኪሮሻችን ላይ ሁለቴ እንይዝና ከዛ double crochet 3 ጊዜ እንስባለን ማለት ነው። 2 3። ይሄኛውን እንደሰራ ነው። ይሄው አራተኛው ላይ እንደዚህ አገናኝቼዋለሁኝ። እንደዚህ እናዞረዋለን። Single crochet የምንሰራው ከላይ አንዴ ብቻ ነው። እዚህኛው ላይ እንደዚህ እንዞራለን፣ ከዛ እንቆርጠዋለን ማለት ነው። እስከዚህ ድረስ ነው የምንሰራው እና እዚህ ጫፍ ላይ ደግሞ የመጀመሪያው ላይ ሁለት ጊዜ አንድ ሰንሰል ሰርተን ሁለት ጊዜ መስራታችን እንዳንረሳ። አንድ single crochet ከሰራን በኋላ ከዛ አንድ ሰንሰል ሰርተን መልሰን አንድ single crochet የሰራንበት ላይ እንጨምራለን። ከዛ በኋላ እንደዚህ እንዞራለን። እዚህ ጋር ደርሰን እንቆርጠዋለን። በዚህ መልኩ ስሩት። ይሄው በዚህ መልኩ ይሄን ሰርተን ጨርሰነዋል። የሰራሁት የሚያስፈልገኝ 7 ነበረና ሰባቱን ሰርቼ ጨርሻለሁኝ። ሁሉንም በዚህ መልኩ አንድ ለየት ያለ አለ። እሱም ያው አንድ አይነት ነው ስራው። በክብ ውስጥ እንደዚህ 5 መስራት ነው። ብዙም እንትን አይደለም፣ የሚከብድ አይደለም። ይሄ አንዳንዴ ብቻ ነው የሰራሁት እና ክብ ከሰራችሁ በኋላ ዙሪያውን 5 መስራት ነው። ይሄ ከዛ በኋላ እንደዚህ ልክ እንደነዛ ሰርቼለታለሁኝ ማለት ነው። ለመሀል ፈልጌው ነው ለመሀለኛው። ይሄንን ውስጥ ለውስጥ እንደዚህ ትንሽ እንደ የተራረፉትን ክሮች የተቋጠረ እንዳይታይብን ትንሽ በውስጥ ለውስጥ እናሳልፈዋለን። በቀጭን ኪሮሽ እንደዚህ አሳልፈን ከዛ እንቆርጠዋለን። እዛው ጋር ስንቆርጠው ድንገት ሊፈታብንም ስለሚችል እንዲህ ትንሽ ውስጥ ለውስጥ ከሰራነው በኋላ መቁረጥ እንችላለን። ምንም አይሆንም። አሁን ይሄንን ወደ መስፋቱ እንሄዳለን። ወደዛኛው ደግሞ እንሂድ። ይሄው እንደዚህ የሚታያችሁ ከሆነ አስምሬበታለሁኝ በስክሪፕቶ። ይሄንን በዚህ በአበባው ቅርጽ አስምሬበታለሁ። ሁሉም ቦታ ላይ የምሰፋበት ቦታ አስምሬበታለሁ ማለት ነው። አሁን እንሰፋለን። እዚህ ጋር እንደዚህ ባሰመርኩት ልክ አበባዎቹን እንደዚህ እየዘረጋሁኝ መስፋት ጀምራለሁኝ። ከስር መርፌና ክር አለኝ። ስንሰፋው ባሰመርነው ልክ ነው መሆን ያለበት። ድንገት እንዳይዛነፍብን ተጠንቅቀን ነው መስፋት ያለብን። ተመሳሳዩ ክር ስለሆነ እኔ ይሄኛውን ክር ነጥዬ ነው ለመስፋት ያዘጋጀሁት። ግን የስንጀር ስፌት ክርም ይሆናል፣ እነሱንም መጠቀም ትችላላችሁ። እንደዚህ የተወሰነ ሰፍቼ ደግሞ አሳያችኋለሁኝ። አብራችሁኝ ቆዩ። በድጋሚ ይሄው የመሃሉ በዚህ መልኩ ተሰርቷል። በደንብ ይታያችሁ ይሆን እንጃ። ቀዩም ብዙም light አይፈልግም እና ቀዩም ራሱ በደንብ አይታይም፣ ግን ከነጭ ጋር ተቀላቅሎ ድንገት ካልታያችሁ በዚህኛው ጎን አንድ ሰርቼ ያለሁኝ እዚህ በዚህኛውም አንድ ሰርቼ ያለው ሶስት ሰርቼ ያለሁኝ ማለት ነው። አጠቃላይ የሚያስፈልገኝ 7 ነው። አሁን እዚህ ጋር ደግሞ ከፊት ለፊቴ ላይ የሚታያችሁ በእርሳስ ያሰመርኩት አለ። እሱ ላይ ደግሞ አሁን እሰራለሁኝ ማለት ነው። እንደዚህ አስተካክለን እችኛዋ ትንሽ አጠር የምትል ናት። እንደዚህ አስተካክለን ነው አልፈን አልፈን እንሰራውና እዚህ ጋር መጀመሪያ ሰፋዋለሁኝ። ክሩን እንዲህ በውስጥ በኩል አሾልከዋለሁኝ። መጀመሪያ ጫፍ ጫፍ ላይ ነው ማስይዘው። ለኔ ቪዲዮውን ለማሳጠር እንዲረዳኝ ብዬ ነው፣ ሙሉውን ማሳየት ስለማልችል እንደዚህ አስተካክዬው አልፌ አልፌ ካስያዝኩት በኋላ ያው አካሄዱ እንድታውቁት ነው እናንተ። እንዲይዘን ባሰመርነው ልክ እንደዚህ እንሰፋዋለን። ይሄው መርፌ እንደዚህ አሾልካለሁኝ። ከዛ እዚህ ጠርዝ ጠርዙ ላይ እንደዚህ እንወጋዋለን ማለት ነው። በጣም በቀላሉ ነው መስፋት የምንችለው። እንደዚህ ካስያዝኩት በኋላ ከዛ ደግሞ የሚቀጥለው ይሄኛውን እንዲህ ባሰመርኩት ቦታ ላይ አስይዘዋለሁኝ። እንዲህ ካስያዝኩት በኋላ ከስር ክሩን ተወውና መርፌን አሾልካለሁ ማለት ነው። በኋላ እኔ ቀስ ብዬ እሰፋዋለሁኝ። ይኸው ክር እንደዚህ ነጥዬ አዘጋጅቼ ያለሁኝ። መርፌ ውስጥ እንደዚህ ክር አስገባለሁኝ። ከዛ በዚህኛው በኩል ያለውን ደግሞ እንደዚህ አስይዘዋለሁ። ቦታ ቦታ ከያዘልኝ በኋላ ለመስፋት ስለማያስቸግረኝ ነው እንደዚህ የማደርገው። በጣም ቀላል ናት። ይሄ እንደዚህ ስናሰምረው እንዳይዛነፍብን ይረዳናል። የተሰመረውን መስመር ጠብቀን ስለምንሰፋው ማለት ነው። እንዲህ ጠርዙን እንደዚህ እያሳረፍን ስንት የተሰመረው ላይ መስፋት ብቻ ነው። ከዛ እንደዚህ አቆየዋለሁኝ። ጠርዙ ከያዘልኝ በኋላ አሁን የማረገው ይሄኛውን እንደዚህ አስተካክዬ አመጣውና ያው እንደዚህ አስይዘዋለሁ። ይሄኛውንም እንደዚህ በቦታው ከዛ ይችኛዋን እንዲቀጥ አረጋታለሁኝ። ስናስይዘው ነው እንትን የሚልልን። ይኸው በዚህ መልኩ ሁሉንም ጨርሼዋለሁኝ። መጨረሻ ይሄኛው ይቀረኛል። እነዚህም አስይዣቸዋለሁኝ። አሁን ይሄኛው ነው የሚቀረኝ። ይሄን አብረን እንስፋው። እዚህ ጋር ግን እንደሚታያችሁ የለካሁት በአንደኛው ስራ ብቻ ነበር። እንደዚህ በአንደኛው ሁሉንም ለክቼ ነበረ ያሰመርኩትና እኩል አልመጣልኝም።
ያጠፋሁት ምንድን ነው፣ ሁሉም ላይ መለካት ነበረብኝ። ሁሉም በየቦታ በየቦታ ቁጭ አርጌው እንደዚህ ሳሰምረው ልክ ይመጣልኝ ነበር ማለት ነው። አሁን ይሄንን ዞሮ ዞሮ ምንም ችግር የለውም። ስንሰፋው እንዳይዛነፍብን ነው መስመር የሚፈለገው። እኔ አሁን እንደዚህ ሁሉንም አስይዤ ጨርሼዋለሁ። አልተዛነፈብኝም። ሰፍቼ መጨረስ እችላለሁ ማለት ነው። ግን እናንተ ሰርታችሁ ለመስፋት ስትዘጋጁ በሰራችሁት እጅ ስራ ይሄ ወጥ እንትን ስለሆነ የምንሰራው አንዳንዴ ሰንሰል ይረዝምብናል፣ ያጥርብናል እና ወጣ ገባ ሊሆን ስለሚችል በሁሉም ለኩ ማለት ነው። ስትለኩት በሁሉም በሰራችሁት እጅ ስራ ለክታችሁ አስምሩት። በአንድ ብቻ አታስምሩት። የኔ አሁን እንደዚህ ሆኖብኛል። ይኸው እንደዚህ የዚህን የሚያክል ትርፍ መጥቶብኛል። እዚህ ጋር እኩል አልመጣልኝም ማለት ነው። አሁን ይሄኛውን እናስይዘዋለን። እንደዚህ በጣም በጥንቃቄ ነው እንትን ያልኩት። መስመሩ አንዳንዱ አልፎ አልፎ እንትን ስላለብኝ እንዳይጣመምብኝ ተጠንቅቄ ነው ያስያዝኩት። ይህንን አሁን ክሩ እንዲህ ስቤ እተወዋለሁኝ። እኔ ቀስ ብዬ ጨርሰዋለሁኝ ማለት ነው። ለእናንተ ለማሳየት ያህል ነው እንደዚህ ያስያዝኩት። አሁን ሁሉንም ማሳያችኋለሁኝ ዘርግቼ። እንግዲህ ተሰርቶ አልቆ ይሄንን ይመስላል። እናንተ ደግሞ ሀሳብ አስተያየታችሁን ስጡኝ፣ comment ጻፉልኝ። የእናንተ comment የትኛውም ይሁን ለእኔ ብርታት ነው የሚሰጠኝና comment ጻፉልኝ። ከወደዳችሁት ደግሞ መውደዳችሁን እንዳውቀው የ like ምልክቷን ተጫኑ። በተረፈ ሰርታችሁ እንደዚህ በቀላሉ የጥልፍ የአልጋ ልብስ አልጋችንን ማስዋብ እንችላለን ማለት ነው። እንደገና ደግሞ ለምግብ መብያችን ለጠረጴዛም ይሆናል ማለት ነው። ለፈለግነው ነገር መጠቀም እንችላለን። ይህንን ይመስላል እና like አርጉ፣ share አርጉ፣ comment ጻፉልኝ። በድጋሚ ላለሁኝ subscribe ያላረጋችሁኝ ልጆች subscribe እያረጋችሁ ወደ እኔ ቻናል ተቀላቀሉ። አብራችሁኝም የቆያችሁ ከልብ አመሰግናለሁኝ። በተረፈ በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። Bye bye።